ጥልቀቱ እናንተኑ እንዳይ ብዬ ነው።
ሙሉ ስሜ ወነየ ሽጉጥ እባላለሁ። እርከን መሰራቱ ያው አፈሩን ለምነቱን ጠብቆ ሀገራችን እንዳይራቆት፣ ወደ ሰው ሀገር አፈሩ ለምነቱ እንዳይሄድ፣ ሀገራችን እዚሁ አፈሯ እንድትቀር ለምነቱን እንዲጠብቅ፣ ጥላው ደግሞ ለሀገራችን ሕይወትና ለተተኪው ትውልድ እንደዚሁ የእኛን ስራ እያየ ተከታታይ ሀገራችን እንዲያድግ ነው ፍላጎቱ። ያው መንከባከብ ዛሬ እንደዚሁ ደግሞ በጥሩ ሁኔታ ጥሩ አድርገን ተክለን እንደሆን ተከትለን ደግሞ እየኮተኮትና የቀረውን ደግሞ እየተከልን በቃ እንደዚሁ እንድታድግ፣ እንደዚሁ ለምነቷን ጠብቃ ሀገራችን እንድታድግልን ነው የምንፈልገው። ሴቱም ወንዱም ስራው አንድ ነው። በቃ በአንድ ነው የሚሰራ። ሴቱም ወንዱም እቅዳችን ስራችንም አንድ ነው። የሴት ስራ ነው የወንድ ስራ ነው አይባልም። ሁሉም በአንድ ነው የሚሰራ።
ገብርዬ ደመላሽ ይባላል። ዛሬ ስለ ችግኝ ተከላ ያው በቀበሌያችን የተራቆተች ነበረች። እሷንን በችግኝ ለመሸፈን ብዙ ይጠቅመናል። የሚጠቅመን አንደኛ የዚህ ችግኝ ዛፍ ቢያድግልን ብዙ ወጣቶች ይሸፍንልናል። አሁን ሳሩ ቀርቶ ሳሩ ካሁኑ ህዝቡ እኔ ገዛ እኔ ገዛ እያለ ነው። እና በዚህ ወቅት እንጨቱ ሲደርሱ ዋንዛ ነው፣ ባህር ዛፍ ነው፣ ያንን ነው። ባህር ዛፍም ቢሆን በክሰልም ሆነ በማንኛውም ብዙ ወጣት ይሸፍንልናል። እኛም ስራ ፈጠራ ማለት ነው ይሄን እና በጣም ጥቅም አለው። እኔ እንደ ራሴ እንኳን እኔ ጠባቂ አልባ ዘበኛ አልባ ራሳችን ተቆርቋሪነት ሆነን እንጠብቃለን ብለን ነው ሀሳባችን ያለ።
ዮሐንስ ተስፋ የማዕከላዊ ጎንደር ግብርና መምሪያ ምክትል ኃላፊ። ከባለፉት ዓመታት ተፋሰሶችን በማህበረሰቡ ለመጠበቅ የሚደረገው ጥረት ከጊዜ ወደ ጊዜ እየጨመረ መጥቷል። ተፋሰሱ ላይ የራሱን ጉልበት ነው የሚያሳርፈው። ችግኝን በመትከል ረገድ ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ነው ያለው። ግን ይሄ ከአጠቃላይ ሁኔታ ጋር ስታየው አሁን መራቆት ጋር ተያይዞ በአካባቢ ላይ የሚያደርሰውን ተጽዕኖ ጋር ተያይዞ ያለውን ችግር በሚፈታ መልኩ ግን አይደለም። አሁን ተራቁተናል። ስለዚህ ህብረተሰቡ ከመንግስት ጋር በጋራ ሆኖ መስራትን ይጠይቃል። ይሄ ካልሆነ አስቸጋሪ ነው። በዚህ አመት 216 ሚሊዮን ችግኝ እንተክላለን ብለን አስበናል። ከዚህ ውስጥ እስካሁን የተቆጠረ 146 ሚሊዮን ነው። 78 ሚሊዮኑ ጉድጓድ ተዘጋጅቶለታል። አሁን ዛሬ እንደምታየው ዛሬ ተከላ ተጀምሯል። ይሄ ተከላ በሌሎች አካባቢዎችም እንዲህ አይነት ነገር ይሆናል ብለን እናስባለን። በየጊዜው የመጣው ለውጥ 310 አካባቢ ተፋሰሶች በዚህ አመት እየተጠበቁ አሉ። እነዚህ ላይም ተከላ ይካሄዳል። በተፋሰሱ ውስጥ የአፈርና ውሃ ጥበቃ ስራ ስንሰራ የ physical ስራ እንሰራበታለን፣ ውሃ እናሰርግበታለን፣ ችግኝ እንተክልበታለን። በውስጡ ሌሎች economic ጠቀሜታ ያላቸው ስራዎች በሙሉ እንሰራለን። ከእንስሳት ጋር ተያይዞ እንሰራበታለን። ከወጣቶች ስራ እድል ፈጠራ ጋር ተያይዞ እንሰራበታለን። የታችኛው በተፋሰሱ ግርጌ ያሉ ውሃ እንዲያመነጩ የማድረግ ስራ መስራት አለበት። ስለዚህ ይሄ ስንሰራ አንዱን ከአንዱ ጋር አቀናጅተን ካልሰራ ነው ውጤት ያመጣል ተብሎ አይታሰብም።
ከምንም በላይ የግብርና ምርታማነትን ለመጨመር ከተፈለገ፣ የአርሶ አደሩን ኢኮኖሚ ለማሳደግ ከተፈለገ፣ የወጣቱን ተጠቃሚነት ለማረጋገጥ ከተፈለገ የደን ልማታችን ወሳኝ ሚና ይጫወታል። የደን ልማት የአካባቢን የዝናብ ስርጭትና ምጥጥን ከማስተካከሉም በላይ በየአካባቢያችን ዓመቱን ሁሉ የሚፈስ ውሃ እንድናገኝ አድርገናለኝ። አመቱን ሁላ የሚፈስ ውሃ ካገኘን ደግሞ አርሶ አደሩ ክረምት ብቻ በመኸር ወቅት ከሚያመርተው የሰብል ልማት በተጨማሪ ለመስኖ ልማት ትልቅ አቅም ይፈጥራል ማለት ነው። ከምንም በላይ ይሄ ተፋሰስ ለየት የሚያደርገው ደግሞ ዘለቂነቱ የተጠበቀ ሆኖ ለወጣቶች፣ ለገጠር ወጣቶቻችን የስራ እድል መፍጠሪያ እንዲሁም የኢኮኖሚ ጥቅም ማስገኛ ስራ ጭምር አድርገን አቀናጅተን በመፈጸማችን የተለየ ያደርገዋል እናንተን ስራ።